ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ፣ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ።
አባቴ፣ አሁን ለምጠይቅ ጥያቄዎች እንዳለ
እየመታኝ ነው።
መልስ ትሰጠኛለህ።
የምን መልስ?
ጥያቄ እጠይቅሃለሁ፣ ትመልሳለህ።
ከሬዲዮ የት ነው? ሸገር ነው።
ከሸገር ኤፍኤም 100 ምናምን።
ኢንፎ ነው።
ኢንፎ ነው። አሁን እኔ ወጣት ነኝ። ስለዚህ አሁን አንተ እንደ አባት ለእኔም ለሌሎች ወጣቶችም ወጣትነት እንዴት መሆን አለበት ጊዜው ከክርስትና ጋር፣ ወጣትነትና ክርስትና፣ ያው እኔ ጎበዝ የቤተ ክርስቲያን ልጅ አንገት ደፊ ነኝ። ምን ትላለህ ይሄንን?
ራስሽን እንደዚህ ብለሽ ከፍ ከፍ አታድርጊ። ራሱን ከፍ ከፍ የሚያደርግ ይወድቃል። ስለዚህ የመጀመሪያው የጥበብ መጀመሪያ እግዚአብሔር መፍራት ነው እንደሚባለው አንቺ በወጣትነት ዘመንሽ ጊዜሽን መዋጀት ያስፈልጋል።
እሺ።
ወጣትነት ሁሉ ነገር፣ ለምሳሌ በእውቀት ብትሄጂ ወጣት ስትሆኚ አዋቂ እኔ ብቻ ነኝ ትያለሽ፣ በጉልበት ስትሄጂ ጉልበተኛ እኔ ብቻ ነኝ ትያለሽ። ሁሉ ነገር ከኔ በላይ ሰው የለም ብለሽ ነው የምታስቢው። ያ እንግዲህ የእድሜ ጉዳይ ስለሆነ ተፈጥሯዊ ነው፣ ምንም ማድረግ አትችይም። ግን ያንን ነገር መቆጣጠርና ከሌ ወይም ከሊት ከኔ ትሻላለች፣ ከኔ የተሻለ ቆንጆ ነች፣ ከኔ የተሻለ ጎበዝ ናት፣ ከኔ የተሻለ ታውቃለች፣ በአጠቃላይ ራስን ዝቅ ማድረግ በዛ system ነው እንግዲህ ወጣትነትን ማለፍ የሚቻለው። አለበለዛ ከጉልበተኛ ነች ካልሽ ከብዙ ትጋጫለሽ። አውቃለሁ ካልሽም ደግሞ ከሰዎች ትገለያለሽ። ለምን? ሌሎችን አዋቂ ስለምታደርጊ መጥፎ ጊዜ ስለሚሆን ሁሉን ነገር ሊያዘው ሊጨብጠው ስለሚያስብል የወጣትነት ጊዜ ትንሽ ከበድ ይላል። ያንን የሚከብድ ጊዜ እንግዲህ ቀስ ብለሽ፣ ገንፎ ሲበላ እንግዲህ ቀስ ተብሎ አይደል የሚበላው? እንደዛ በጥበብ በጥበብ በዘዴ ይታለፋል። ማንን? እግዚአብሔርን አጋዥ በማድረግ፣ እግዚአብሔርን በማስቀደም ይታለፋል። ማይታለፍ ነገር የለም። ስለዚህ ለስጋዊ መሻቶች አሉ። ያን ስጋዊ መሻት ደግሞ በጥበብ ነው የምታልፊው። ይገባሻል?
እሺ።
ስጋሽ እንደነዳሽ የምትሄጂ ከሆነ ትወድቂያለሽ፣ መውደቅ አለ። ስለዚህ ራስሽን እየተቆጣጠርሽ፣ ሁኔታዎችን በደንብ እያጤንሽ፣ ቤተሰብሽን ደግሞ ማክበር ይኖርብሻል። ቤተሰብሽን መውደድ ይኖርብሻል። ከዛ በፊት ደግሞ እግዚአብሔርን መውደድ፣ እግዚአብሔርን ማክበር። ስለዚህ ለምን መንገድሽን ለእግዚአብሔር አደራ ሰጥተሽ የጉብዝና ወራትሽን ደግሞ ፈጣሪሽን በማሰብ ከመራሽው ምንም የማታሸነፊው ነገር የለም። ህይወትሽ የተቃና ይሆናል። የወደፊት ህይወትሽ ያማረ ይሆናል። ስለዚህ ወጣትነት ከባድ ቢሆንም ቀላል ደግሞ ማድረግ ይቻላል። እንግዲህ አንቺ ስጋሽ እንደመራሽ ሰው ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅመኝም ብሏል ቅዱስ ጳውሎስ። ይህንን ነው እንግዲህ ሁሉ የተፈለገውን ነገር ሁሉ ሁሉንም እኔ ብቻ ሊያዘው ካልሽ አስቸጋሪ ነው። ስለዚህ ለአንቺ የሚጠቅምሽን እየመረጥሽ፣ እግዚአብሔር የከለከለን ነገር የለም፣ ለእኔ ይሆነኛል የምትሆን የሚበጅሽን ነገር እየመረጥሽ መንገድሽን ከእግዚአብሔር ጋር ካደረግሽ፣ ያው እንግዲህ ከሕፃንነት ጀምሮ እግዚአብሔር አምላክን ታውቀዋለህ አይደለም? በተማርክበትና በተረዳህበት ነገር ጸንተህ ኑር ነው ያለው ቅዱስ ጳውሎስ ልጁን ጢሞቴዎስን። ስለዚህ አንቺም ከሕፃን